ሰላም ውድ የቻናል ቤተሰቦች፣ የዛሬውን ትረካ ከማቅረቤ በፊት እናንተን ውድ ቤተሰቦቼን በማመስገን ልጀምር። 40,000 subscribe ገብተናል። ለዚህም ምስጋና የሚገባችሁ እናንተ ውድ የቻናል ቤተሰቦች ናችሁና ከዚህም በላይ እንድናድግና እንድንበዛ subscribe ያላደረጋችሁ subscribe እንድታደርጉ ለማለት እወዳለሁ። እንግዲህ ውዶቼ ለዛሬ የምትወዷት ጸሐፊ ፊያሜታ አምሃ የጻፈችውን ቆንጆና መጨረሻውን የማትገምቱት ታሪክ ይዤላችሁ መጥቻለሁ። ከታሪኩ በርካታ ቁም ነገሮች እንደምታገኙበት አልጠራጠርም። ከጅማሬው እስከ ፍጻሜው እንድታደምጡት ጋበዝኩ። እነሆ ወደ ትረካው። ከዛ በፊት ግን ቪዲዮውን like በማድረግ ጀምሩ። Subscribe ያላደረጋችሁ subscribe ይደረግ። መልካም ቆይታ። መላ ያጣ ፍቅር ከፊያሜታ አምሃ። ገና ወፍ ሳይንጫጫ ሱቅ መክፈት ከጀመርኩ ዓመት አልፎኛል። ቤተሰቦቼ ለዚህ ድርጊቴ ምክንያት አጥተውለታል። ለምን በጠዋት ተነስቼ ሱቁን እንደምከፍት አያውቁም። እናቴ ደረቷን እየደቃች ልጄ እንቅልፍ እምቢ እያለው ነው ትላለች። እውነቷን ነው። እንቅልፍ እምቢ ካለኝ ቆይቷል። የምተኛው እንቅልፍ ቅዠት እንጂ ትክክለኛ እንቅልፍ አይደለም። ጠዋት ተነስቼ ሱቅ ከመክፈቴ ጋር የተያያዘ ነገር አለው። እሷ የምትነሳው በጠዋት ነው። በሱቁ በር ስታልፍ የተቀባችው ሽቶ ያውደኛል። ፈገግታዋና ሰላምታዋ የተለየ ነው። ቀኑ ብሩህ ሆኖልኝ የምውለው በምቅመው ጫት ሳይሆን በሷ ፈገግታ ነው። ሰላም ትባላለች። የሰፈር ልጅ ናት። ቤተሰቦቿ በሰፈሩ የሚፈሩና በጣም የተከበሩ እንዲሁም በጣም መልካም ሰዎች ናቸው። ሰላም የሰፈሩ ጎረምሶች አይን ማረፊያ ናት። ግን ማናቸውም ቀርበው አያናግሯትም። ምክንያቱም ቤተሰቧን ይፈራሉ። ጠዋትና ማታ ቤተክርስቲያን ታዘወትራለች። እርጋቷ ከመልኳ ጋር ተደምሮ የኔን ልብ ሰርቆታል። እኔ አብዱ እባላለሁ። ሙስሊም ነኝ። ቤተሰቦቼ በሃይማኖታቸው የማይደራደሩ ናቸው። እኔም ያደግኩበትንና የተማርኩበትንና እምነት ሃይማኖት አከብራለሁ። ግን ሳላስበው ከሰላም ፍቅር ያዘኝ። ሰላም ክርስቲያን ናት፣ እኔ ደግሞ ሙስሊም። ይሄ ነገር ሸፋቹን ልቤን ማስቆም አልቻለም። አንቺም በሃይማኖትሽ እኔም በሃይማኖቴ ብሏል ዘፋኙ። ስለዚህ የእምነቱ ጉዳይ ያን ያክል አይደለም ብዬ አሰብኩኝ። በቤተሰቦቼ ትልቅ ተቃውሞ እንደሚደርስብኝ ያውቃለሁ። ግን ጊዜ ሲደርስ ለመጋፈጥ ዝግጁ ነኝ። ጠዋት ጠዋት ወደ ቤተ ክርስቲያን ስትሄድ እኔም ሱቅ እከፍታለሁ። ደስ የሚለውን ፈገግታዋን እያሳየችኝ ሰላም አደርክ ትለኛለች። ይህኔ ልቤ ቅልጥ ይላል፣ እርጋታዋ ደስ ይላል። በጠዋት ሱቅ የምከፍተው እሷን ለማየት እንደሆነ የምታውቅ አይመስለኝም። ግን ብታውቅልኝ ደስታዬ ነው። እሷን መከታተል ከጀመርኩ ብዙ ጊዜ እንደሆነኝ ማወቅ አለባት። አሁን አሁንማ መንትያ እህቴ ሰሚራ ሳትነቃብኝ አትቀርም። ሁኔታዬን ሁሉ እያየች እየታዘበችኝ ነው። ዛሬም እንደተለመደው በጠዋት ሱቅ ከፍቼ አይኔን መንገዱ ላይ ጥየዋለሁ። ካሁን አሁን መጣች እያልኩኝ እየጠበቅኩ ነው። ግን ዛሬ አረፈደች። ውስጤ በጣም እየተጨነቀ ነው። ምኑን አይሆን? ምን አጋጥሟት ይሆን? በቃ ዛሬ የቀረችው አሟት ነው እያልኩኝ ስተክዝ እህቴ ሰሚራ ወደ እኔ መጣች። ምን ነው ዛሬ አልመጣችም እንዴ ብላ ስጠይቀኝ ድንገት የመጣልኝን መለስኩላት። ምን ገጥሟት እንደሆነ አላውቅም፣ በጣም ጨንቆኛል አልኳት። እሷም እየሳቀች ስለዚህ ከሰላም የአይን ፍቅር እንደያዘ ካመንክ ማለት ነው አለችኝ። አሁን ነበር ከእህቴ ጋር እያወራው መሆኑን ያወቅኩት። ደንግጬ አፈጠጥኩባት። የማይሆን ነገር አትዘላብጂ አልኩኝ። የአፍ ወለምታ በቅቤ አይታሽም ብላ ተርታብኝ ወጣች። እህቴ ለቤተሰቦቼ ከተናገረች ከባድ ነገር እንደሚገጥመኝ ያውቃለሁ። እንዳትናገር ማስጠንቀቅ ይኖርብኛል። ወጥቼ ጠራኋት። እሷም ተመልሳ መጣች። ይህንን ነገር ለማንም እንዳትናገሪ ብዬ አስጠነቀቅኳት። እሷ ግን ብልጥ ስለሆነች ቅድመ ሁኔታ አቀረበችልኝ። ዛሬ ከሰዓት በኋላ ጓደኞቼ ጋር መሄድ እፈልጋለሁ።
ስለዚህ እንዲፈቀድልኝ ታደርጋለህ። እኔም ይሄንን ሚስጥር እቋጥራለሁ አለች። ሳልወድ በግዴ ከእሷ ጋር ተስማማው። ሰሚራ ግን መቀለዷን አላቆመችም። ሰላም በእኛ በር ስታልፍ የሆነ ነገር ትናገረኛለች። እኔ ደግሞ ከቀን ወደ ቀን እየባሰብኝ ነው። ሰሚራን እባክሽ ከእሷ ጋር የምቀራረብበትን መንገድ አመቻች ያልኳት። ሰሚራም ለዚህ ስራ ሌላ ክፍያ እንደምትፈልግ ነገረችኝ። መቼም ይሄንን እህት ያለው ሰው ያውቀዋል። በደካማ ጎን ገብተው ፍላጎታቸውን ያሟላሉ። ከእህቴ ጋር አይጥና ድመት ነበርን። አሁን ግን እየተስማማን ነው። እኔም ምላትን ታደርጋለች፣ እሷም የምትፈልገውን ታገኛለች። በቤተሰቦቻችን ፊት እርስ በርስ መቀናቀን አቁመናል። አሁን ከሰላም ጋር ልታግባባኝ ተስማምታለች። እኔም ለሳምንት የሚሰጣትን የታክሲ ብር እንዲጨመርላት ላደርግ ነው። ግን እኮ እሷና ሰላም ከሰላምታ ውጪ ምንም ግቡብነት የላቸውም። ሰሚራ ግን ሁሉንም ነገር በእኔ ጣለው እያለች ነው። ሰሚራን አምናታለሁ። እንደምንም ብላ ከሰላም ጋር ትግባባለች። ግን ነገሩን እንዳትዘባረቅ ፈርቻለሁ። ከሁለት ቀን በኋላ ሰሚራ ከሰላም ጋር በደንብ ተግባባች። ትምህርት ቤት አብረው መሄድ መምጣት ጀመሩ። አንድ ቀን ከትምህርት ቤት ሲመለሱ ሰሚራ ወደ ሱቅ ይዛት መጣች። እጇን ለሰላምታ ዘርግታ ሰላም አለችኝ። ሰውነቴ በላብ ተዘፈቀ። ድንጋጤን እንዳታውቅብኝ ለመሸፈን እየሞከርኩ ነው፣ ግን አልቻልኩም። ድንብርብሬ ወጣ። እህቴ የኔ ሁኔታ እያዝናናት ነው። ሰላም ከሄደች በኋላ ልትሳለቅብኝ እንደሆነ እርግጠኛ ነኝ። ሰላም ደስ በሚል ፈገግታዋ እያየችኝ ምን ነው በጣም እያላበህ እኮ ነው አለችኝ። የለበስኩት ልብስ በጣም ወፍራም ስለሆነ ነው ብዬ ድንገተኛና የድንጋጤ መልስ መለስኩ። ግን የለበስኩት ልብስ ስስ ቲሸርት ነበር። እህቴ ሳቋን መቋቋም አልቻለችም። መሳቅ ጀመረች። ወንድሜ አንዳንዴ እንዲህ ያደርገዋል አለቻት። ከዚህ በላይ ከሰላም ፊት መቆም ከባድ ነው። ወደ ጓዳ ገባው። አየር በረዥሙ ተነፈስኩ። ነፍሴ ልትወጣ ደርሳ ነበር። ፊት ለፊቷ መቆም ያስፈራል። ከተነፈስኩና ራሴን ካረጋጋው በኋላ ተመልሼ ስገባ የለችም። ሰሚራ በትዝብት እያየችኝ ነበር። አንተ ቆይ ወንድ አይደለ እንዴ? እንዴት እንደዚህ ትሆናለህ? አለች። እሷን ፈርቼ ሳይሆን ትንሽ አሞኝ እንደነበር ምክንያት ሰጠኋት። እሷ ግን አላመነችኝም። ከሰዓት በኋላ ለእኔ መጽሐፍ ይዛ ትመጣለች። ያኔ እኔ የለውም አለው ነኝ ስላልኳት በደንብ አውራት አለችኝ። ሰሚራ የምትችለውን እያደረገች ነው፣ ግን ይበልጥ እየፈራው ነው። ከሰዓት አሞኛል ብዬ አባቴ ሱቁን እንዲተካኝ ልንገረው ወይስ ስትመጣ ጠብቄ ላናግራት እያልኩኝ ከራሴ ጋር ስጨቃጨቅ አልኩኝ። ከሰዓት በኋላ ትመጣለች ብዬ ሳይ ለሰዓታት አልመጣችም። አሁን ደግሞ ቀረች ብዬ መጨነቅ ጀመርኩ። ከሰዓታት በኋላ ድንገት ከች አለች። መጽሐፍ ይዛለች። ፈገግ ብላ ሰሚራስ ብላ ጠየቀችኝ። እኔም ድፍረት አሰባስቤ የለችም አልኳት። መጽሐፉን ስጣት አለችኝ። እኔ ግን እንደምንም ብዬ ይሄን እድል መጠቀም አለብኝ። እስክትመጣ ጠብቀሽ ስጫት አልኳት። አንተ ብትሰጣት ምን ችግር አለው? ይሄ እኮ ትልቅ ነገር አይደለም። እኔም እዚህ ቆይታ እንድትሰጣት ነገርኳት። በጣም እንደተናደደች ታስታውቃለች። በኃይለኛው ገላመጠችኝ። ምነው አኮረፍሽ እንዴ አልኳት። ሰላም አሁንም እንዳኮረፈች ናት። እሺ እንተዋወቅ። አሁንም አፏ እንደተዘጋ ነው። ኩርፊያዋ ይበልጥ ድፍረት እየሰጠኝ ነው። ሌላ ሰው ቢሆን ደንግጦ ማናገር ያቆማል። እኔ ግን ምላሴ ረዘመ። እሷም ታዝባኛለች። ስትታይ ዝምተኛ ትመስላለህ፣ ግን አይደለም አለችኝ። ያኔ ደነገጥኩ። ብዙ የሚያወራ ሰው አትወድ ይሆን እንዴ? ሰሚራ በጣም ስትቆይ በቃ መሄድ አለብኝ፣ አንተ የማትሰጣት ከሆነ ነገ መጥቼ እሰጣታለሁ ብላ መጽሐፉን ይዛ ተመለሰች። የተናገርኩት በሰበቡ እዚህ ከኔ ጋር እንድትቆይ ብዬ ነበር።
ግን እሷ አመረረች። መጽሐፉን ይዛ ተመልሳ ሄደች። የሆነውን ለሰሚራ ስነግራት ሳቀችብኝ። ይቺ ልጅማ ያስነካች ነገር አለ እያለች ትስቃለች። ነገ ግን በስርዓት አናግራታለሁ ብዬ ተዘጋጀው። ግን እሷ አላናገረችኝም። ትላንት ለሰሚራ መጽሐፉን እንድሰጥላት ስትጠይቀኝ እምቢ ስላልኳት ተናዳብኛለች። መልካምነት አይከፈልበትም፣ አንተ ግን መልካም መሆን የማትችል ሰው ነህ አለችኝ። አነጋገሯ በጣም እያበሳጨኝ ነው። ሰሚራም እሷን ደግፋ ብትቀበላት ምን ችግር ነበረው እያለች አብራ ትወቅሰኛለች። አሁን ላይ ሰላምን ሳያት ከመደንገጥና ከመንቀጥቀጥ ይልቅ እልህና ንዴት አሳያታለሁ። በጣም እያናደደችኝ ነው። ይሄ ቁጣዋና ንግግሯ ንቀት መስሎ እየታየኝ ነው። ስትታይ መልአክ ትመስያለሽ፣ ግን አይደለሽም አልኳት። አሁን ይበልጥ ተናደደች። እኔ ነኝ ጥፋተኛ፣ ከእንዳንተ አይነት ሰው ጋር ቃላት መለዋወጥ አልነበረብኝም ብላ ሄደች። ሰሚራ በድርጊቴ ተናዳለች። እንዴት እንደዚህ አይነት ነገር ታደርጋለህ? እሷን የማግኘት እድልህን አበላሸህ አለችኝ። በሰዓቱ እኔም ተናድጄ ስለነበር ትሂድ አልፈልጋትም፣ ከመጀመሪያውም ተሳስቼ ነበር አልኳት። ይሄ በንዴት የተናገርኩት ነገር ነው። ትክክለኛው እውነት ግን ሌላ ነው። ሰላም እንደዛ ተናዳ ከሄደች ጀምሮ ጤነኛ አይደለሁም። ልቤ ውስጥ ያለው ፍቅር ይበልጥ እያደገ ነው። እንደዛ በመናገሬና እሷን እንደዛ በማመናጨቄ ተቆጨው። አሁን እንዴት ነው ይሄን ነገር ማስተካከለው? እህቴን አግዢኝ ብዬ ጠየቅኳት። ግን እሷንም እንደዘጋቻትና እንዳኮረፈቻት ነገረችኝ። ስለዚህ ራሴ ሄጄ አናግራታለሁ። ጠዋት ወደ ቤተ ክርስቲያን ስትሄድ ተከተልኳት። ዞር ብላ አይታኝ አማተበች። መንገዷን የማሰናክልባት ሰይጣን መስዬ ታይቻት ነው መሰል። አንዴ ላናግርሽ። እሷ ግን በዝምታ እየተራመደች ነው። በጣም ይቅርታ፣ በሌላ ነገር ተናድጄ ስለነበር ንዴቴን አንቺ ላይ ተወጣው። እንደዛ ማድረግ አልነበረብኝም አልኳት። አሁንም አልመለሰችም። የቤተ ክርስቲያኑ በር ስንደርስ እኔ ቆምኩኝ። እሷ ተመልሳ ወደ ውስጥ ዘለቀች። እስክትወጣ እዚሁ ቁጭ ብዬ እጠብቃታለሁ። ጸልያ እስክትወጣ እየጠበቅኩ ነው፣ ግን ቶሎ አልወጣችም። ሰፈር የማውቃቸው አንድ ሰው እያገኙኝ ግራ በተጋባ ሁኔታ ነበር ሲያዩኝ የነበረው። ምነው አብዱ፣ በሰላም ነው በዚህ ጠዋት ቤተ ክርስቲያን በር ላይ የቆምከው? ብለው ጠየቁኝ። አንድ የሰፈር ክርስቲያን ወጣት እዚህ ቢቆም እንደዚህ በግርምት እያዩ አይጠየቁትም ነበር። እኔ ግን ሙስሊም ነኝ። በዚህ ሰዓት ቤተክርስቲያን በር ላይ መገኘት ያስገርማል። እኔም ፈገግ ለማለት እየሞከርኩ ጓደኛዬ ተሳልሞ እስኪወጣ እየጠበቅኩ ነው አልኳቸው። ይህን ወሬ ለአባቴ እንደሚያደርሱ አውቃለሁ፣ ግን እኔ ቀድሜ ለአባቴ እናገራለሁ። ሰውየው በል ከሆነ እሺ ብለውኝ ወደ ውስጥ ገቡ። ከስንት ጥበቃ በኋላ ሰላም ወጣች። አንተ ሰውዬ ያመሃል እንዴ? ለምንድን ነው የምትከታተለኝ? አለች። ጠዋቷን እንዳበላሸሁት ግልጽ ነው። ሁልጊዜ ጠዋት ጠዋት ሳያት ፈገግ ብላ ነበር። አሁን ግን እየተናደደች ነው። እንደዚህ አትበሳጪ። ሁልጊዜ ጠዋት ጠዋት ፈገግ ብለሽ ነው የማይሽ። ቀኔን ብሩህ አድርገሽ ትውያለሽ። ዛሬ ግን በጣም እየተናደድሽ ስለሆነ ፀሐይዋ እንኳን አልፈካችም፣ በዳመና ትሸፍናለች አልኳት። አሁን የተናገርኩት ነገር የፍቅር አረፍተ ነገር ነው ወይስ ትርጉም አልባ ባዶ ንግግር ነው? ለራሴ ራሱ አላወቅኩትም። እውነት ለመናገር ትክክለኛ ነገር ነበር የተናገርኩት። እሷ ስትስቅ ልቤ ይሞቃል። አሁን ግን እየነደደ ነው። እንደዚህ ስትሆን አይቻት አላውቅም ነበር። እንዲሁ እየጨቀጨኳት ሰፈር ደረስን። በቃ ደህና ዋይ፣ ከዚህ በታች ከሸኘሁሽ ቤተሰቦችሽ ያሉ፣ ጥያቄ እንዳይበዛብሽ እዚህ ልመለስ አልኳት። ምንም ሳትናገር መንገዷን ቀጠለች። ወደ ሱቅ ስገባ አባቴ ሱቁን እየከፈተ ነበር። በዚህ ጠዋት የት ሄደህ ነው ብሎ ሲጠይቀኝ ጓደኛዬ ታሞ ጸበል ይዤ ሄጄ ነው አልኩት። አባቴ ደነገጠ። የትኛው ጓደኛ ነው ደግሞስ አንተ ምን ቤት ነህ ጸበል የምትወስደው አለኝ። እኔም ውሸቴን ቀጠልኩኝ። ሰለሞን ታሟል። እናም ጸበል ለመውሰድ በጣም ከባድ ነበር። ኃይል እየተጠቀመ ስለነበር።
እኛ ጓደኞቹ ሰብሰብ ብለን በሰንሰለት አስረን ወሰድነው አልኩት። ምን አይነት ውሸት ነው ያሸሁት? ይህንን ሰለሞን ቢሰማ አንቆ ይገለኛል። አባቴ ይመን አይመን አላውቅም፣ ብቻ ወጥቶ ሄደ። እኔም ሱቁን ከፈትኩት። ሰሚራ ስትነሳ የተፈጠረውን ስነግራት እየሳቀች ነበር። እችን ልጅ መከተል ካላቆምክ ሃይማኖትህን መቀየር አይቀርም አለችኝ። ይሄ ነገር በጣም ያሳስበኛል። ምናልባት እኔና ሰላምን ሊያግደን የሚችለው ጉዳይ ይሄ ይመስለኛል። ቤተሰቦቼ ከሰሙ ነገሩ ሁሉ ይቀጣጠላል። የሰላም ቤተሰቦችም የሁለታችንን ግንኙነት አይደግፉም። በቃ አርፌ መቀመጥ አለብኝ። የዚችን ምስኪን ልጅ ሕይወት ላከብድባት አይገባም። ለተወሰነ ቀን ከእሷ ልርቅ ሞከርኩኝ፣ ግን በዘላቂነት መራቅ ከበደኝ። ሰላም በፍቅሯ ልታሳብደኝ ነው። ድጋሚ እሷን መከታተሌን ቀጠልኩበት። በአሁኑ ግን እየተሳካልኝ ነው። ምክንያቱም እሷም ወደ እኔ እየቀረበች ነው። በአሁኑ እህቴ ሳታመቻች በራሴ ማግኘት እየጀመርኩ ነው። ሰላምና እኔ በጣም ተቀራርበናል። ከእሷ ጋር የሚያዩኝ የሰፈር ልጆች አፈስካት ይሉኛል። እኔ እነሱ የሚያስቡትን አልጀመርኩም። ፍቅሬን እንኳን መግለጽ ከብዶኛል። አንዳንዶች ደግሞ የማያዛልቅ ጸሎት ለብራቅ ይሰጣል እያሉ ይሳለቁብኛል። ይህን የሚሉት የሰላም ቤተሰቦችና የኔ ቤተሰቦች ይሄ ግንኙነት እንዲቀጥል እንደማይፈልጉ ስለሚያውቁ ነው። እኔም ይሄ ነገር መጨረሻው ምን እንደሚሆን አላውቅም። ግን በዚህ ሰዓት የሚሰማኝን የፍቅር ስሜት መሸሽ አልፈልግም። የኔ ድፍረት የሌሎቹን የሰፈር ጎረምሶች አነቃቅቷቸዋል። አሁን እያስቆሙ ያናግሯት ጀምረዋል። በተለይ የአብስራ የሚባለው የሰፈር ልጅ ሙጭጭ ብሏል። ምንድነው የሚልሽ ስላት በግልጽ አትነግረኝም። ዝም ብሎ ነው የሚያወራው ብላ ትሸፋፍነዋለች። ምን እንደሚላት የማወቅ ጉጉቴ ጨመረ። አንድ ቀን ብቻዋን ስትሄድ በድብቅ ተከተልኳት። የአብስራ እጇን ይዞ አስቆማት። እሷም ልቀቀኝ እያለች ትታገለዋለች። ሄጄ እስኪበቃው ልደበድበው አስቤ ነበር፣ ግን የሚያወሩትን መስማት አለብኝ። የአብስራ ያስፈራራት ጀመር። በጣም ወድሻለሁ፣ ከኔ ጋር እንድትሆኝ እፈልጋለሁ። እምቢ የምትይ ከሆነ ደግሞ ለቤተሰቦችሽ ከአብዱ ጋር ፍቅር እንደጀመርሽ እነግራቸዋለሁ አላት። እሷም በንዴት አፈጠጠችበት። እኔ ከአብዱ ጋር ምንም የጀመርኩት ነገር የለም። አብዱ ጥሩ ጓደኛዬ ነው። ስለዚህ ምንም ብትናገር አያምኑህም አለችው። አሁን የሆነ ነገር ተሰማኝ። ሰላም ለኔ ያላት ስሜት በንጹህ ጓደኝነት ብቻ ነው ማለት ነው። ውስጤ ተሰበረ። የያዛትን እጁን መንጭቃ ወደ ቤቷ ሄደች። ከዛች ሰዓት ጀምሮ ስሜቴ ልክ አልነበረም። በሆነ ባልሆነው እበሳጫለሁ። ሰሚራን በጥፊ እስከ መምታት ደረስኩ። ሁኔታዬ ቤተሰቦቼን ማስጨነቅ ጀመረ። ሰሚራ ያለሁበትን ሁኔታ ተረድታለች። በቁም ነገር አወራችኝ። ወንድሜ ምንም ቢሆን አብሬህ ነኝ፣ ልረዳ የምትፈልገው ነገር ካለ ንገረኝ አለችኝ። ሰሚራ እንዲህ ስትለኝ አለቀስኩ። ደነገጠች። አለቃቀሴ የተለየ ነበር። እህቴ በድንጋጤ አብራኝ አለቀሰች። የሰላም ፍቅር እንደዚህ ስር የሚሰድ አልመሰላትም ነበር። ለምን የሚሰማን ስሜት ፍርጥርጥ አድርጋ አትነግራትም? ምናልባት ለአብስራ እንደዛ ያለችው እንዳይናገርባት ፈርታ ይሆናል አለችኝ። ምናልባት ሰሚራ ልክ ልትሆን ትችላለች፣ ግን ይሄ ነገር ቢሳካም የእምነታችን ጉዳይ አሳሳቢ ነው። ቤተሰቦቻችንም ይህንን አይፈቅዱም አልኩኝ። ሰሚራ በጭንቀት ተንፍሳ አንተም በሃይማኖትህ እሷም በሃይማኖቷ ፍቅራችሁን ትኖራላችሁ። ቀስ በቀስ ይህን ቤተሰባችን መቀበላችሁ አይቀርም አለችኝ። ከእህቴ ጋር በማውራቴ ቀለል አለኝ። ለሰላም ለመናገር ተዘጋጀው። አመሻሽ ላይ ወደ ሰንበት ለመማር ስትሄድ ልሸኝሽ ብዬ ተከትያት ሄድኩኝ። እሷ እንደተለመደው የባጤ ቆጡን እያወራች ነው። እኔ ደግሞ እንዴትና ከምን የምጀምረው እያልኩኝ እያብሰለሰልኩ ነው። ድፍረቴን አሰባስቤ ከዛም ነገርኳት። ለረዥም ጊዜ በእሷ ፍቅር እየተሰቃየው እንደሆነና አሁን በጣም እንደባሰብኝ በዝርዝር ነገርኳት። አይኗ ላይ ምንም አይነት ድንጋጤ አላየውም። እንዲያውም አልተገረመችም። አንገቷን አቀረቀረች። አውቃለሁ አለች። በጣም ደነገጥኩ። ከእሷ ፍቅር እንደያዘኝ ታውቅ ነበር። እና እያወቅሽ ነው እንደማያውቅ የሆንሽው አልኳት። አዎ፣ ምክንያቱም የማይሆን ነገር ስለሆነ ነው። አንተና እኔ ብዙ የሚያለያዩን ነገሮች አሉ።
ስለዚህ ይህንን ነገር በጊዜ ሂደት ትገነዘባለህ ብዬ ነው ዝም ያልኩት። ለምን አይሆንም? ዋናው መፈላለጋችን ነው። የእምነት ጉዳይ አለያየንም። አንቺም በሃይማኖትሽ እኔም በሃይማኖቴ ተፋቅረን መኖር እንችላለን አልኳት። ይሄን መቼም ቢሆን የማልቀበለው ነገር ነው። እኔ ማግባት ያለብኝ የሚመስለኝን ነው። አንተም እንደዛ የምትመስልህን ሴት ማግባት ነው ያለብህ አለችኝ። ሰላምን ለማሳመን ከበደኝ። አንቺም በሃይማኖትሽ እኔም በሃይማኖቴ ተባብለው አብረው የሚኖሩ ሰዎች እንዳሉ በወሬ ሰምቻለሁ። እና ለምንድን ነው የእሷና የኔ የማይሳካው? ያለችኝን ለሰሚራ ስነግራት አልተሳሳተችም። ከዚህ በኋላ አርፈህ ተቀመጥ። አይ የምትል ከሆነ ይህ ነገር ርቆ ከመሄዱ በፊት ለቤተሰብ እናገራለሁ አለችኝ። ብዙ ጊዜ ሰላምን ለመራቅ ሞከርኩኝ፣ ግን አልቻልኩም። እሷም ለኔ ፍቅር እንዳላት በግልጽ ያስታውቃል። ግን እሷም ከኔ ለመራቅ እየሞከረች ነው። በጣም ስጨነቅ ያየችው እህቴ አንድ ሐሳብ አቀረበችልኝ። እሷም የምትወድ ከሆነ ለምን ወደኛ እምነት አታመጣትም? መጀመሪያ ላትቀበል ትችላለች። ቀስ በቀስ ከወደደች ትቀበላለች። የቤተሰቦቿ ጉዳይ እስከሆነ በጊዜ ሂደት ይቅር ይሏታል አለችኝ። ሞኝ የነገሩትን አይረሳም። እኔም እህቴ የነገረችኝን ይዤ ወደ ሰላም ሄድኩኝ። ስነግራት ከት ብላ ሳቀችብኝ። ለምን አንተ ወደኛ አትመጣም አለችኝ። እኔም አቀርቅሬ እሱም አይሆንም አልኳት። አየህ አይደል ሁለታችንም ከፍቅራችን በላይ ልናጣው የማንፈልገው ነገር አለ። ስለዚህ በየራሳችን መስመር ብንጓዝ የተሻለ ነው አለች። እንደዚህ በገፋችኝ ቁጥር ፍቅሬ እየበረታ ነው። በዛ ላይ ደግሞ ያብስራ ከእሷ ጋር መቀራረብ ጀምሯል። ከእሱ ጋር ሳያት ጨርቄን ጥዬ ላብድ ምንም አይቀረኝም። እንደውም የሆነ ጊዜ ላይ አንገት ለአንገት ተናንቀን ልንደባደብ ነበር። የሰፈር ሰው ነው የገላገለን። እኔ እንደምወዳትና አብረን እንሁን ብዬ መጠየቄን ቤተሰቦቹ አወቁ። ይህኔ ነበር ነገሩ ሁሉ የተለወጠው። አባቷ ቤት ድረስ መጣ። ልጃችሁ ከልጄ እንዲርቅ ብሎ አስጠንቅቆ ሄደ። ከዛ ቀን በኋላ እሷና እኔ ተራራቅን። በእርግጥ እኔ በድብቅ እከታተላለሁ፣ እሷ ግን እኔን ባይኗ መፈለጓን አቁማለች። ሰንበት ትምህርት ቤት የሚወስዳት ያብስራ ነው። እኔ በድብቅ ከኋላቸው እየተከተልኩ ያለው እጁን ትከሻዋ ላይ ጣል ያደርጋል። ይህኔ ሰውነቴ በንዴት ይሞቃል። ጭራሽ አሁን አሁንማ አቅፎ ሰላም እያላት ነው። በዚህ ምክንያት ከሰውነት ተራ ወጣው። መታመም ጀመርኩ። ጭራሽ የሌለብኝ ሱስ ውስጥ ተዘፈቅኩ። ሱስ ውስጥ መግባቴን ከሰሚራ ውጪ ማንም አያውቅም። ሰሚራ እኔን ከዚህ ነገር ለማስወጣት እየታገለች ነው። እንደዚህ አይነት ነገር ውስጥ ከምትገባ እምነትህን ቀይረህ ሰላምን ብታገባ የተሻለ ነው አለችኝ። የሰላም ቤተሰቦች አንድ ውሳኔ ወስነዋል። የአብስራን ፈቅደውለታል። ሽማግሌ እንዲልክ ተናግረዋል። አሁን የኔ እብደት እየባሰ ነው። የኔም ቤተሰቦች ሴት እየፈለጉልኝ ነው። እኔ ግን ሰላምን ብቻ ነው የምፈልገው። የአብስራ መንገድ ላይ አግኝቶ የተናገረኝ ነገር ይባስ አሳበደኝ። አንተ በሩቅ እያየ ከመቃጠል ውጪ ሰላምን የራስ ማድረግ አትችልም አለ እየተሳለቀ። አንገቱን አንቄ ትንፋሽ እስኪያጥረው አሰቃየሁት። ሰላም ለኔ ላትሆን ትችላለች፣ ግን ላንተም አትሆንም። አሁን ሊመስልህ ይችላል፣ ግን ልቧ እኔ ጋር ስለሆነ ልትወድህ አትችልም አልኩት። እውነቴን ነው። ሰላም እንደምትወደኝ አውቃለሁ። ከኔ ጋር እንዳትሆን ያደረጋት የእምነታችን መለያየት ነው። ግን ፍቅር ትክክለኛ ዳኛ ነው ብዬ አስባለሁ። እሷንና እኔን ያገናኘናል። የአብስራ ውጥረት ይተነፍሳል። እሷን የራሴ አደርጋታለሁ። ከአብስራ ጋር እንደዛ ተጨቃጭቄ ወደ ቤት ስሄድ ቤተሰቦቼ ቁጭ ብለው እየጠበቁኝ ነበር። ለእኔ የምትሆንና ቤተሰቦቿም የኛ ሃይማኖት ጋር ተመሳሳይ የሆነ ሴት እንዳገኙልኝና በቅርቡ ኒካ እንደምናስር ነገሩኝ። በፍጹም አላደርገውም። እኔ ከሰላም ውጪ ሌላ ሴት አልፈልግም፣ እሷን የምፈልገው አልኳቸው። አባቴ በጣም እየጮኸብኝ ነው። እናቴ እየለመነችኝ ነው። ሰሚራ ግራ ገብቷት ታየኛለች። አባቴ ንዴቱን በጩኸት ካበረደ በኋላ ወገቡን ይዞ እየተንጎራደደ እሺ እሷን ማግባት ከፈለክ እምነቷን እንድትቀይር አድርጋት፣ የአንድ ወር ጊዜ እሰጥሃለሁ አለኝ። አባቴ ይህንን ቢልም እሷ እምነቷን መቀየር እንደማትፈልግ በግልጽ ነግራኛለች። ስለዚህ ምንም ነገር ላይፈጠር ይችላል። ሰሚራ እስኪ እንሞክር፣ ምናልባት እሺ ብላ ወደኛ ልትመጣ ትችላለች አለችኝ።
እኔና እህቴ ልናገኛት እንደምንፈልግ መልእክት ላክንላት። የቀጠርናት ቦታ መጣች። እኔ የማትመጣ መስሎኝ ነበር። አትመጣም እያልኩኝ ለሰሚራ እየነገርኳት እያለን የመጣችው። ሰላም ብላን ተቀመጠች። አሁን ለምን እንደፈለግናት ለመስማት እየጠበቀች ነው። ሰሚራ ፈራ ተባ እያለች ማውራት ጀመረች። ሰላም፣ ዛሬ እዚህ የጠራንሽ ቁም ነገር ለመነጋገር ነው። ይህ የመጨረሻው ነው የሚሆነው። ሁለታችሁ በግልጽ አውሩ፣ ከዛም ማንም ሳይጎዳ መወሰን አለባችሁ አለች። ሰላም በመሰላቸት ተመለከተችኝ። ነገሩ ገባት። እሺ አንተ ጀምር አለችኝ። እኔም የሚሰማኝን ስሜት መግለጽ ጀመርኩ። ልቤ ውስጥ ነግሰሻል። ማንም ከውስጤ ሊያስወጣሽ አይችልም። አንቺን ማግባትና ከአንቺ መውለድ እፈልጋለሁ። የልጆቼ እናት እንድትሆኝ አጥብቄ እፈልጋለሁ አልኳት። እኔም ወድጄሃለሁ። የመጀመሪያ ፍቅር ካንተ ነው የያዘኝ። አንተን ሳይና እጅህን ስነካ የተለየ ስሜት ይሰማኛል። አሁን ራሱ ልቤ በኃይል እየመታ ነው። በቃ አንተን ሳይ ይሄ ነው የሚሰማኝ አለችኝ። ይህንን የፍቅር አንደበት መስማት ለኔ ትልቅ ነገር ነው። እሷ እንዳለችው አሁን የኔም ልብ በኃይለኛው እየመታ ነው። ግን ብላ የፍቅሯን ዋጋ ቀነሰችው። ግን ፍቅር ብቻውን በቂ አይደለም። ትዳር ማለት ለቢዝነስ የሚመሰረት ድርጅት አይደለም፣ ህይወት ነው። ለቢዝነስ ቢሆን የኔም ሆነ ያንተ እምነት ምንም አይነት መጥፎ ተጽዕኖ አያሳድርብንም። ግን ትዳር ህይወት ነው። የምድሩንም የሰማዩንም ህይወት የምትገነባበት ነው። አዎ እኔ በጣም አፈቅርሃለሁ፣ ግን ደግሞ አንተ እኔን ካልመሰልክ አብሬ መኖር አልችልም አለችኝ። እኔና ሰሚራ ተያየን። ሰላም ከአቋሟ ፈቀቅ እንደማትል ግልጽ ነው። ስለዚህ የአብስራን ለማግባት ወስነሻል ማለት ነው አልኳት። እሷም ለመሄድ እየተነሳች አዎ ከዚህ በፊት ነግሬሃለሁ እኮ እኔም የሚመስለኝን አንተም የሚመስልህን ነው መምረጥ ያለብን። ውስጤን ቅናት ሲያቃጥለው እየተሰማኝ ነው። እንደዛ ከሆነ እኔም ሰሞኑን አገባለሁ፣ መልካም ሕይወት ይሁንልሽ አልኳት። በድንጋጤ ክዋለች። ግን ድንጋጤዋ እንዳይታወቅ ለመደበቅ እየሞከረች ነው። እሷ ቀድማ ለመሄድ ብትነሳም በተናገርኩት ነገር ስለደነገጠች ቁማለች። እኔ ተናግሬ ሰሚራን አስከትዬ ቀድሜያት ሄድኩኝ። እንደዚህ ስትደነግጥ አይቻት አላውቅም። ምናልባት መናገሬ ጥሩ ሳይሆን አይቀርም። ሰሚራ ከኋላ ከኋላ እየተከተለች ወንድሜ እውነትህን ነው እና አባዬ ያመጡልን ሴት ታገባለህ ብላ ጠየቀችኝ። ላስደነግጣት ነው እንጂ ከሷ ውጭ ሌላ ሴት አልፈልግም ብዬ መለስኩላት። ቀናቶች አለፉ። ሰላም ከዓይኔ ራቀች። ወደ ቤተ ክርስቲያን ስትሄድ አላያትም። ከቤቷም አትወጣም። ብዙ ጠበቅኳት፣ ግን የለችም። ስለ እሷ ጠየቅኩ። ሰርጓ በቅርቡ እንደሆነ ብቻ ተነገረኝ። አሁን ድጋሚ ማበድ ጀመርኩ። ስለዚህ ከእሷ ቀድሜ ማግባት አለብኝ። አባቴን በዚህ 3 ቀን ኒካ ማሰር አለብን ያልካትን ሴት ለማግባት ዝግጁ ነኝ አልኩት። እናትና አባቴ ቢደሰቱም ሰሚራ ግን ደስተኛ አልነበረችም። ይሄ ችኮላ አንተም ላይ ሆነ የምታገባት ሴት ላይ ችግር ያመጣል። የምታገባት ሴት ካንተ ብዙ ትጠብቃለች። እንድትወዳት፣ እንድትንከባከባት፣ ባል እንድትሆናትና ደስታ እንድትሰጣት ትጠብቃለች። እናንተ ለሷ እንደዛ ማድረግ ትችላለህ ብላ የምፈራውን ጥያቄ ጠየቀችኝ። ለምን አልችልም? አዎ እንደዛ ማድረግ እችላለሁ። ከሰላም ውጭ ሌላ ሴት ማፍቀር እንደምችል ለሁላችሁም አሳያችኋለሁ አልኳት። ይህ ንግግሬ ጊዜያዊ ንዴት እንደሆነ አውቃለሁ፣ ግን ልቤን ማሸነፍ የምችለው በዚህ መልኩ ነው። አባቴ የሴቷን ቤተሰቦች በዚህ 3 ቀን ኒካ ይሰሩ ብሎ ጠየቀ። ግን ከዛኛው ወገን በፍጹም እንደዛ አይሆንም፣ ብዙ መዘጋጀት ያለበት ነገር አለ፣ መጣደፍ አያስፈልግም፣ ቢያንስ አንድ ወር ያክል ጊዜ ያስፈልገናል ብለው እምቢ አሉ። ሰላም ደግሞ የአብስራን በዚህ ሳምንት ለማግባት ተዘጋጅታለች። የማደርገው ጠፋብኝ። ያቺን ቀን እንዴት ነው ማሳለፍ የምችለው? እሺ ከኔ ጋር መሆን ካልፈለገች ታግባ፣ ብቻ ደስተኛ ትሁን። ግን ባለፈው እኔም ላገባ ነው ስላት ለምን ደነገጠች? ድጋሚ ልጠይቃት፣ ለአንዴና ለመጨረሻ ጊዜ መጠየቅ አለብኝ ብዬ አሰብኩኝ። ከቤት ስለማትወጣ በሆነ ምክንያት ወደ ቤት መግባት አለብኝ። ሰሚራ እንድታግዘኝ ጠየኳት። መግባቱ ሊከብድ ይችላል፣ ግን እሷ የምትመጣበትን መንገድ እንፈልግ አለችኝ። እህቴ ሳትውል ሳታድር በነጋታው ሰላምን እንዳገኛት አገዘችኝ። የትምህርት ቤት ጓደኛዋን አሳምና የእሷ ቤት እንድትመጣ አደረገች። እኔም ወደ ሰላም ጓደኛ ቤት ሄድኩኝ። እዛ ተገናኘን። እኔን ማናገር እንደማትፈልግ ያስታውቅባታል። ፊት ለፊቷ ቆምኩኝ። የእውነት እኔን ማግባት አትፈልጊም ብዬ ጠየቅኳት። እሷም አንገቷን ቀና አድርጋ እያየችኝ ከዚህ በፊት ነግሬሃለሁ፣ ላገባህ አልፈልግም። አንቺም በሃይማኖትሽ እኔም በሃይማኖቴ የሚባለውን ነገር አልቀበልም። አንተም አምሳያህን እኔም አምሳያዬን ማግባት አለብን አለች። በጣም አፈቅርሻለሁ። የየራሳችንን እምነት ይዘን ፍቅራችንን እንኑር ብለሽ ከመጣሽ እጠብቅሻለሁ። ከዚህ ተያይዘን እንጠፋለን። እስከ ሰርጉ ዋዜማ እጠብቅሻለሁ ብያት ወጣሁ። እውነቴን ነው። የሰጠኋት ቃል የመጨረሻ ነው። ከመጣች እሷን ይዤ ከዚህ እጠፋለሁ። ካልመጣች ለኔ ጥሩ ነው። ካልመጣች ለኔ ጥሩ ነው የምለውን ውሳኔ ወስናለሁ። ከኔ በላይ እህቴን እያስጨነኳት ነው። ወንድሜ ባክህ የማየውን ነገር እንዳትወስን እያለችኝ ነው። ቤተሰቦቼ ለኒካው እየተዘጋጁ ነው። እኔ ግን ወደ ሕይወቴ ሌላ ሴት እንደማላስገባ እርግጠኛ ነኝ። ቀኑ እየደረሰ ነው። ሰላምን እየጠበቅኳት ነው። ይህ ሰፈር ተደግሶ የማያውቅ ድግስ እየተዘጋጀ እንደሆነ የሰፈር ሰው ያወራል። ሁሉም ስለ ሰላም ሰርግ እያወራ ነው። የዋዜማው ዕለት እሷን እየጠበቅኩ ነው። እስከ ምሽቱ 3 ሰዓት እንደምጠብቃት በወረቀት ጽፌ ለሰሚራ መልእክት ላኩላት። እስከ 3 ሰዓት እየጠበቅኳት ነው። ከዛም ሱቅ ውስጥ አዘጋጅቼ ያስቀመጥኩትን ጥቂት ልብስ ይዤ ልወጣ ስዘጋጅ ሰሚራ መጣች። ደነገጠች። የትም አትሄድም፣ ለአባቴ ነግረዋለሁ አለችኝ። የኔት ከዚህ በኋላ እዚህ ከቆየው የሰው ሕይወት ወይም የራሴን ሕይወት ላጠፋ እችላለሁ። እንደዛ ከሚሆን ከዚህ ርቄ መሄድ አለብኝ አልኳት። አይሆንም፣ አትሄድም፣ ሰላምን ትረሳታለህ፣ ሌላ አግብተህ ደስተኛ ትሆናለህ አለችኝ። እኔ ግን ከዚህ በኋላ አይደለም እዚህ ልቆይ፣ ወደዚህ ተመልሼ መምጣት እንደማልፈልግ ነገርኳት። ሰሚራ እያለቀሰች ነው። አጥብቄ አቀፍኳት። እህቴ አልፎ አልፎ እደውልልሻለሁ፣ አትጨነቂ። ከዚህ ከራኩ ምንም አልሆንም። እዚህ ከሆንኩ ግን በሕይወት አልቆይም አልኳት። ሰሚራን እንደምንም አሳምኜ ከቤት ወጣሁ። ከዚህ በኋላ ተመልሼ እንደማልመጣ ልቤ እየነገረኝ ነው። ቤተሰቦቼንና ያደግኩበትን ቤት እንዲሁም የምወዳቸውን ሰዎች ጓደኞቼንም ጭምር ከጀርባ ትቼ እየሄድኩ ነው። ፍቅር ብዙ ነገር የሚያሳጣ አይመስለኝም ነበር። በፍቅር ብዙ ነገር ይገኛል ብዬ አስባለሁ። ግን አሁን ልቤን በመፍራቴና በማዳመጤ ከሁሉም ርቄ እየሄድኩ ነው። የት እንደምሄድና ምን እንደማደርግ አላውቅም። ግን ርቄ ሄጃለሁ። ራሴን ያገኘሁት ሐረር ውስጥ ነበር። ሐረር አንድ ጓደኛ አለኝ። ያን ያክል የጠበቀ ጓደኝነት የለንም፣ ግን ለተወሰነ ቀን እሱ ጋር መቆየት እችላለሁ። ስለ ሐረር ብዙ ሰምቻለሁ፣ ግን እንደዚህ ውብ ከተማ መሆኗን በአካል ሳያት ነበር የገባኝ። ለሰይድ ደወልኩለት። እሱም ያለሁበት ድረስ መጥቶ ተቀበለኝ። በጣም ፈታ ያለ ሰው ነው። እንድሳቀቅና እንድፈራ እንኳን እድሉን አልሰጠኝም። ለዓመታት አንድ ቤት የኖርን ጓደኛሞች ነበር የምንመስለው። በጥሩ ሁኔታ አስተናገደኝ። ከቤተሰቦቹና ከጓደኞቹ ጋር አስተዋወቀኝ። እዚህ ለመኖር ነው ያሰብኩት፣ ስራ ፈልግልኝ አልኩት። እሱም አያሳስብህ፣ ሐረር አይደለም ለሰው አሳ ከባህር ወጥቶ ቢኖርባት የምትመች ከተማ ናት አለ። እውነቱን ነው። መመቸቷን ገና ካሁኑ እያየው ነው። ከተወሰነ ጊዜ በኋላ ከሰይድ ጋር ስራ ጀመርኩ። ሰይድ ጫት ነው የሚሸጠው። እኔም ከጎኑ ሆኜ አግዘው ነበር። እንዲያውም የተወሰነ ገንዘብ ልስጥህና የራስህን ጀምር አለኝ። በጣም ነበር የተገረምኩት። እሱን ገበያ እንድሻማው መንገድ እያመቻቸ ነው። ይሄም አይሆንም፣ አንተን መሻማት ይሆንብኛል፣ ይልቅ ሌላ ነገር ብጀምር ጥሩ ነው አልኩት። ከሌላው ስራ ይሄ የተሻለ ነው፣ ደግሞ አንተም የግንባርህን እኔም የግንባሬን የምናገኘው አለ። የሰይድን ሐሳብ ተቀበልኩ። በሱ ገንዘብ የራሴን ጀመርኩ። ግን ልቤ አብሮኝ የለም። ለሕይወት ጉጉት አያድርብኝም። ሁኔታዬ የደከመና ተስፋ በመቁረጥ ውስጥ ነበር። አንድ ቀን ሰብሰብ ብለን ጫት እየቃምን እያለ ለምን ወደዚህ እንደመጣው ጠየቁኝ። እኔም ልቤን ተሰብሬ እንደሆነ ነገርኳቸው። ሙሉ ታሪኩን ስነግራቸው እነሱ ቀለል ነበር ያደረጉት። የዚህ አካባቢ ሰው ብትሆኑ ነገሩ የዚህ አካባቢ ሰው ብትሆኑ ነገሩ እዚህ አይደርስም ነበር። ሁለታችሁም የፈለጋችሁትን እያመናችሁ ፍቅራችሁን ትቀጩ ነበር አለ አንደኛው። ሌላኛው ደግሞ ጥሩ ውሳኔ ነው፣ እንኳን ተተመጣህ እዚህ ቆንጆ የሐረር ኮረዳ እናጋባሃለን አለኝ። ሰይድ ግን በሐዘኔታ ነበር ሲያየኝ የነበረው። አሁን አስፈላጊውን ነገር ወስነሃል፣ ከዚህ በኋላ ለራስህ መኖር ነው ያለብህ አለኝ። እንዴት እንደምረሳትና ድጋሚ እንዴት ሌላ ሴት ወደ ልቤ እንደማስገባ አላውቅም፣ ግን እንደማይሆን አውቃለሁ። አላፈቅርም፣ ሴት የምትባል ፍጡር ወደ ልቤ አትገባም አልኳቸው። በንግግሬ ከት ብለው ሳቁ። አሁን ሊመስልህ ይችላል፣ ግን እመነኝ ትንሽ ጊዜ ነው። ከዛ በኋላ የአዲስ አበባን ሰላም ትረሳታለህ አሉኝ። አልረሳትም፣ መርሳትም አልፈልግም አልኳቸው። በዚህ መሃል ነበር አንዲት ቆንጆ ሴት ወደ ውስጥ የገባችው። ድሪያዋን ሰብሰብ አድርጋ ይዛለች። የፊቷ ጥራትና ቅላቷ የአረብ ክልስ ትመስላለች። ፈገግታዋ ደስ ይላል። ስትገባ ቤቱን ደስ የሚል ሽታ ሞላው። ዛሬ ደግሞ ፍቅር እየሰበካችሁ ነው አለች በፈገግታ። ሁሉም በፈገግታ ተቀበሏት። ከሰይድና ከሌላኛው ጓደኛው መሃል ቁጭ አለች። ወደ እኔ እያየች እንግዳችሁን ገና ዛሬ ማየቴ ነው፣ ከየት ነው አለችኝ። ከአዲስ አበባ ነው አልኳት። የለበሰችውን በከፊል የተገለጠ ጸጉሯን ለመሸፈን እየሞከረች ሉባባ እባላለሁ፣ ማን ነው ስምህ ብላ ጠየቀችኝ። በጣም ፈጣን ናት። ደግሞ ስሜ ምን ይጠቅማታል ብዬ በውስጤ እያሰብኩ ነው፣ ግን መናገሬን አልገደበኝም። አብዱ እባላለሁ፣ የሰይድ ጓደኛ ነኝ አልኳት። ፈገግ አለች። አፍንጫዋ ላይ ከለጠፈቻት ወርቅ በላይ የእሷ መልክ ያበራል። እሷም ከኛ እኩል ለመቃም ተሰለፈች። ሰሚራ እንደዚህ ከወንድ መሃል ቁጭ ብላ ለመቃም ብትሞክር እኔም ሆንኩ አባቴ ሰባብረን እንጥላት ነበር። እሷም አትሞክረውም። ይቺ ግን ያለምንም ማፍረት ከኛ እኩል ሆናለች። ለምን አዲስ አበባን የመሰለች ከተማ ጥለህ መጣህ አለችኝ። እኔም የምመልስላትን በውስጤ ስፈልግ ሰይድ ቀድሞ መለሰላት። በፍቅር ምክንያት ነው አለ። የኔ ሉባባ ከት ብላ ሳቀች። ወንዶችም ታፈቅራላችሁ እንዴ? ማፍቀር የሚችሉት ሴቶች ብቻ ይመስሉኝ ነበር። አነጋገሯ እያናደደኝ ነው። እኔ በፍቅር ከተማዬን ቤተሰቤን ትቼ መጥቻለሁ። አሁንም ልቤ እየነደደ ነው። እሷ ግን ወንዶች ማፍቀር አይችሉም እያለችኝ ነው። ማፍቀር የማትችሉትማ ሴቶች ናችሁ። የፍቅርን ምንነት የማታውቁ፣ ፍቅር የተመቻቸ ነገርን ብቻ የሚቀበል እንጂ ብዙ መስዋዕትነት እንደሚያስከፍል የማታውቁ እርጉም ፍጥረቶች እናንተ ሴቶች ናችሁ አልኳት። ቤቱ በጸጥታ ተሞላ። ሁሉም እኔን እያዩኝ ነው። ይሄ ንዴቴ ሁሉንም ሴቶች እያስወቀሰኝ ነው። ሌሎቹ ደንግጠው ዝም ቢሉም ሉባባ ግን ዝም አላለችም። እንደዚህ የምትናደደው የራስን ስተት ሸፍነ የእሷን ስተት ለማጉላት ነው። ይህንን ያልኩት ካልሆነ ብለህ ይሆናል አልፈልግህም ያለች አለችኝ። እኔም ሰላም ጋር ምን እንዳላስማማን ነገርኳት። ከቻልሽ እኔን ምሰይ፣ ካልሆነ ግን አንቺም በእምነትሽ እኔም በእምነቴ ፍቅራችንን እንኑር ብያት እኔን ገፍታ በሕይወቴ የምጠላውን ሰው መረጠች አልኳት። አየህ አይደል እናንተ ወንዶች ችግራችሁ ይሄ ነው። ለምን እሷን ወደ እኔ ነው ያልካት? ለምን አንተ ወደ እሷ እምነት አልሄድክም? አለችኝ። ይህች ሴት ሙስሊም መሆኗን አጠራጠረኝ። አትጠራጠር፣ እኔ ሙስሊም ነኝ። ግን እንደ ሙስሊም ሁኜ ሳይሆን እንደ ሴት ሁኜ ነው የማወራህ። እስልምና ላንተና ለእኔ ትክክል እንደሆነ ሁሉ በእሷ በኩል የምትከተለው ሃይማኖት ትክክል ነው። አንተ ግን ነይ እንጂ ልምጣ አላልካትም። በዛ ላይ አንቺም በሃይማኖትሽ እኔም በሃይማኖት የሚባለው መጽሐፍና ሙዚቃ ላይ እንጂ መሬት ላይ ሲወርድ መልኩ ይቀየራል። ስለዚህ ያቺ ሴት ትክክለኛ ምርጫ ነው የመረጠችው አለች። በጣም ተናደድኩ። እዚህ ቁጭ ብዬ ይሄንን ከምሰማ ወጥቼ ብሄድ የተሻለ ነው በማለት አቋርጬ ወጣሁ። ሰይድ ተከተለኝ። ሉባባ ውስጧ ባዶ ነው፣ አትቀየማት፣ እባክህ ተመልሰን እንግባ አለ። ሰው የሆዱን እየተናገረ ሆዱ ባዶ ነው የሚባለውን ነገር አልቀበለውም። ይቺ ሴት የት እንደምታቀኝ አላቅም፣ ግን እኔ ላይ ጥላቻ አለባት አልኩት። እኔ ይህንን መስማት ስለማልፈልግ ነው እንጂ ሉባባ ጋር የትም ቦታ አንተዋወቅም። እሷ ሐሳቧን ያንሸራሸረችው። አልገባም፣ ከዚህ ቀውስ ሴት ጋር ቁጭ ብዬ አልቅምም አልኩት። ከሰይድ ጋር እየተጨቃጨቅን እያለ ሉባባ መጣች። ሳያት ደሜ ፈላ። እውነትን መጋፈጥ ቀላል አይደለም፣ ግን እመነኝ ብትጋፈጠው መልካም ነው አለችኝ። አንቺ ሴት ለምንድን ነው ተከትለሽ ወጣሽው? አልኳት በቁጣ። እሷም ከት ብላ እየሳቀች በቃሽ፣ ከዚህ በኋላ እንደዚህ አይነት ነገር አላወራም፣ ለአሁኑ ይቅርታ አለችኝ። እኔም ተረጋግቼ ተመልሼ ገባው። ከሉባባ ጋር ከጭቅጭቅ አልፈን ጥሩ ጓደኛሞች ሆነናል። ቀበጥና ሳቂታ እንዲሁም ግልጽ ሴት ናት። ብቻዋን የምትኖረው። አባትና እናቷ በሕይወት የሉም። ከሳውዲ ታላቅ እህቷ በምትልክላት ገንዘብ ነው እንደዚህ ተንደላቃ የምትኖረው። ሉባባ በፍቅር ተጎድታለች። ሰባብሯት የሄደ ወንድ አለ። በዛ ምክንያት ነው ወንዶች እያለች በጅምላ የምትወቅሰው። በፍቅር መሰበር ምን አይነት ከባድ ህመም እንደሆነ እረዳታለሁ። ከእሷ ጋር መቃምም ያስደስተኛል። እንዲያውም ሰይድ አንዳንዴ አሁንማ ከኔ በላይ የምትወደው ጓደኛ አግኝተሃል ይለኛል። አንድ ቀን እኔና ሰይድ ከሌሎች ጓደኞቻችን ጋር እየቃምን ነበር። ሉባባ እመጣለሁ ብላለች፣ ግን አልመጣችም። አሁን ትመጣለች፣ መንገደኛውን ሁሉ ሰላም እያለች ቁማ ስለምታወራ ነው ያረፈደችው አለ ሰይድ። ወዲያው የምናውቀው ወጣት በሩን ከፍቶ ገባ። በጣም ከመሮጡ የተነሳ ልቡን ሊተፋት ደርሷል። ድንጋጤው ፊቱ ላይ ይታያል። ሁላችንም ደንግጠናል። ሉባባ የሆነ ነገር እንደሆነች እየተሰማኝ ነው። ወጣቱ ትንፋሹ እየተቆራረጠ ከሪምና ሰዓዳ መጥተዋል አለ። ይህኔ ሰይድ ተስፈንጥሮ ተነሳ። እና ሉባባ የት ናት አለው። እኔ እንጃ፣ እሷ እንዳታገኛቸው ልነግርህ ነው እየሮጥኩ የመጣሁት አለው። ሰይድ በፍጥነት ሲወጣ እኔም ተከትዬው ወጣው። ከኋላው እየተከተልኩ ምንድነው ነገሩ፣ ከሪምና ሰዓዳ እነማን ናቸው ብዬ ጠየቅኩት። ሰዓዳ ማለት የሉባባ ጓደኛ ናት። ከሪም ደግሞ የቀድሞ እጮኛዋ ነው። እሷ ሳታውቅ ሁለቱ የፍቅር ግንኙነት ነበራቸው እና ሰርጋቸው አንድ ሳምንት ሲቀረው ሁለቱ ተያይዘው ጠፉ። ሉባባ ለወራት ሆስፒታል ነበረች። የጓደኛዋና የእጮኛዋ ክደት አሁን ድረስ ያንገበግባታል። ከዓመታት በኋላ ተመልሰው መጥተው ነበር። ያኔ ሉባባ ሁለቱንም አንድ ቤት ቆልፋ እሳት ልታነድባቸው ነበር። እኛ ነን ከዚህ እንዲወጡ አድርገን ወደ አዲስ አበባ የሸኘናቸው። አሁንም ካገኘቻቸው መጥፎ ነገር ከማድረግ ወደ ኋላ አትልም አለ። ሉባባ በጣም አሳዘነችኝ። በዛ ላይ እብደቷ አሳቀኝ። ፈገግ ስል ሰይድ አየኝ። የነገርኩ ነገር የሚያስቅ ነው እንዴ? አለ በመገረም። የሉባባ እብደት አስቆኝ ነው አልኩት። በፍጥነት ወደ ቤቷ ሄደን ወደኛ ለመምጣት ቤቷን እየቆለፈች ነበር። ስታየን ግራ ተጋብታ አልጀመራችሁም እንዴ አለች። አይ ዛሬ እዚህ አንቺ ቤት መቃም ፈልገን ነው። ኪሩቤል ጫት ይዞ እንዲመጣ ነግረነዋል። አሁን ወደ ውስጥ እንግባ አላት። ሁኔታው ግራ እያጋባት ነው። ቤቱን እኮ አልፈረሽኩትም፣ ምንም ያዘጋጀሁት ነገር የለም አለች። ሰይድ ወደ ውስጥ እየገባ አብረን እናደርገዋለን አለ። ቤቱን አብረን አስተካከልን። እሷም ቡና ማፍላት ጀመረች። ኪሩቤል ጫት ይዞ መጣ። ሰይድ አይኑ ከሷ አልተነቀለም። የምታደርገውን ነገር እየተከታተለ ነው። ስልኳን ስታነሳ በወሬ ይጠምዳታል። ሰይድ ይህን ያክል ለሉባባ የሚጨነቀው ለምን ይሆን? በንጹህ ጓደኝነት ወይስ ሌላ ስሜት ይኖረው ይሆን እያልኩኝ ራሴን እጠይቃለሁ። ከዓመታት በፊት ከሰይድ ጋር የተዋወቅነው አዲስ አበባ ነው። ያኔ ከሐረር ተነስቶ አዲስ አበባ የመጣው የሚወዳትን ልጅ ተከትሎ ነበር። ከልጅነት ጀምረው አብረው እንዳደጉ ነግሮኛል። ቢጢቆ እያለ ነው የሚጠራት። እናም ቤተሰቦቿ እሱን ስለማይፈልጉት ከእሷ ዙሪያ ለማራቅ ወደ አዲስ አበባ ወሰዷት። እሱ ግን ተስፋ አልቆረጠም። ተከትሏት አዲስ አበባ ገባ። የሚገርመው ልጅቷ ገና ልጅ ስለነበረች እሱን እንደ ልብ ጓደኛዋ ነው የምትወደው። እሱም ፍቅሩን ደብቆ እንደ ጓደኛ ነበር የቀረባት። ቤተሰቦቿ ግን ሁኔታው ስለገባቸው ነው ከሱ ሊያርቋት የሞከሩት። አዲስ አበባ ላይ እሷን ለመፈለግ ብዙ ለፋ። ግን ከተማዋ ሰፊ ስለነበረች ቢጢቆን ማግኘት አልቻለም። እናም ከኔ ጋር የተዋወቀው በዛ አጋጣሚ ነበር። ምናልባት እንደማፈቅራት ነግሬያት ቢሆን እሷም እኔን ትፈልገኝ ነበር ይለኝ ነበር። ፈልጎ ፈልጎ ተስፋ ሲቆርጥ ወደ ሐረር ተመለሰ። ከዓመታት በኋላ ስንደዋወል የቢጢቆ ጉዳይ እንዴት ሆነ ብዬ ስጠይቀው ስለ እሷ ማውራት አልፈለገም። እኔም ከዛ በኋላ አላነሳውበትም። ምናልባት ቢጢቆ በዛው ቀርታ ጠፍታ ይሆናል። ምናልባትም እንዳገባች ሰምቶ ይሆናል። አሁን ላይ አይኖቹ ሉባባ ላይ አርፈው ሳይ ምናልባት የቢጢቆን ጉዳት ሉባባ ታሽርለታለች ብዬ አሰብኩኝ። ሉባባ ግን ከሁሉም ጋር ቅርብ ናት። ለሱ ብቻ የተለየ ነገር አታሳየውም። እንደውም ከሱ ይልቅ ከኔ ጋር ትቀራረባለች። እየተጨዋወትን እየቃምን እያለ በስልኳ መልእክት ገባ። አንስታ ስታየው ሰይድ ተጨነቀ። አይታ መልሳ ስልኩን አስቀመጠችው። ከዛም ፈገግ ብላ አየችው። ለምን ወደ እኔ ቤት እንደመጣችሁ ገባኝ። ተመልሰው መጥተዋል አይደል? እኔ ቆይ ስታዩኝ እብድ መስላችኋለሁ እንዴ? ለምን እዚህ ፊት ለፊት ቤት ሰርቶ አይቀመጡም? ምንም አላደርጋቸውም። አሁን ልብ ገዝቻለሁ አለች። ይህኔ ሰይድ እፎ ያለ። እንኳን እሱ እኔም እፎ ያልኩኝ። ምክንያቱም ሉባባ እብድ ናት፣ ምን እንደምታደርግ አይታወቅም። የሰይድ ሁኔታ ግን ግራ እያጋባኝ ነው። ለእሷ ለየት ያለ ስሜት እንዳለ ያስታውቃል። ብቻውን ሲሆን እጠይቀዋለሁ። አሁን ሁላችንም ጥሩ mood ላይ ነበርን። ሉባባ ደግሞ አይኗ እኔ ላይ ነበር። ሁኔታዋ ሁሉ ተቀይሮብኛል። አሁን ጭንቅላቴ የሚያስበው ሁሉ እውነት ከሆነ በሶስታችን መካከል የሚነድ እሳት ይኖራል። ከሉባባ ቤት ስንወጣ ሰይድን ጠየቅኩት። ለሉባባ አጥብቀህ ትጨነቃለህ፣ ለእሷ ምንም ታደርጋለህ፣ በዛ ላይ አይኖቼ የሚናገሩት ነገር አለ አልኩት። በምርቃና የምታወራው ነገር እውነት አይደለም አለ ነገሩን ወደ ቀልድ ለመቀየር እየሞከረ። እኔ ግን ውስጤ ላይ ያለውን ጥያቄ መጠየቄን ቀጠልኩ። እኔ ሳይሆን አንተ እየዋሸህ ነው። ሉባባን ትወዳታለህ፣ ግን መናገር ትፈራለህ አልኩት። እሱ ግን የተሳሳትከው አንተ ነህ ብሎ ሸመጠጠ። ምናልባት እኔ ተሳስቼ ይሆን እንዴ ብዬ ራሴን ጠየቅኩኝ። ከዛ በኋላ ስለ ሉባባ አንስቼ አላውቅም። እንደ ሁልጊዜው አብረን ጊዜ እናሳልፋለን። ከዛ የዘለለ ምንም አናወራም። ግን ሉባባ ከኔ ጋር ያላት ቀረቤታ እየሳበኝ ነው። ጭራሽ አንድ ቀን ልትስመኝ ሞከረች። ያምሻል እንዴ? ቆይ ይሄ ምን አይነት ድፍረት ነው ብዬ ተቆጣኋት። ሉባባ ፈጣጣና ደፋር ናት። የምታደርገውን ነገር ያለምንም ፍርሃት በድፍረት ታደርገዋለች። አሁን ግን ስቆጣትና ወደ ኋላ ስገፋት ደነገጠች። በጣም ይቅርታ፣ አንተም የምትፈልግ መስሎኝ ነው ብላ አረፈችው። እኔ ሰላምን ምን ያክል እንደማፈቅራት ሁልጊዜ እነግራታለሁ እና ለምን ብዬ ነው እሷን የምፈልጋት? ለመረጋጋት እየሞከርኩ ሉቤ፣ አንቺ በጣም ደስ የምትይ ሴት ነሽ፣ ግን እንደዚህ አይነት ነገር ከአንቺ ጋር ማድረግ አልችልም። ምክንያቱም ልቤ ውስጥ ሌላ ሴት ነግሳበታለች። ከእሷ ውጭ ለሌላ ሴት ቦታ የለኝም አልኳት። ሉባባ በስስት ነበር የምታየኝ። አውቃለሁ፣ ልብ ውስጥ ያለውን ዓይንህ ላይ ማየት ቀላል ነው። ሁልጊዜም ቢሆን እሷ እንደምታስባት ይገባኛል። እኔ እሷን ከልብ እንድታወጣትና በግድ እኔን ውደድ ለማለት አይደለም፣ ግን ቢያንስ ትንሽ ደስታ ያስፈልጋል። አንዳንዴ መታቀፍ ወይም ስሜትህን የምተነፍስበት ሰው ያስፈልጋል። ለዛም እኔ ከጎንህ አለሁ። እኔ ቁስልህን ልጥረግልህ ነው ያልኩህ አለችኝ። በጭራሽ አንቺን ጊዜ ማሳለፊያ ላድርግሽ አልፈልግም፣ ትጎጃለሽ አልኳት። እሷ ግን በቀስታ ወደ እኔ በመቅረብ ከአንተ ጋር የማደርገው እያንዳንዱ ነገር ያስደስተኛል፣ ስለዚህ አልጎዳም። ለልቤ ኃላፊነቱን የምወስደው እኔ ነኝ። ተጠቀምብኝ ብዬ አላለቃቅስም በማለት ፈገግ አለች። የኔ እኔም ፈገግ አልኩኝ። የዛን ቀን ነበር የሴት ገላ ያቀፍኩት። ከሉባባ ጋር አንሶላ ስጋፈፍ ከሰላም ጋር እንደሆነ ነበር የማስበው። አሁን ገላዋን እየዳበስኩኝ ስስማት ከሰላም ጋር የሆነ ይመስለኛል። ከሉባባ ጋር ደስ የሚል ጊዜ ነበር ያሳለፍነው። በእርግጠኝነት እሷም እንደኔ የከሪምን ምስል ጭንቅላቷ ውስጥ አስቀምጣ ይሆናል ከኔ ጋር ፍቅር የሰራችው። ሁለታችንም ውስጣችን ያለውን የተካደ ፍቅር ለመጠገን እየሞከርን ነው። ደረቴ ላይ ልጥፍ ብላ የደረቴን ጸጉር እያፋተለች ነበር። ከኔ ምን እንዳጣ ማወቅ እፈልጋለሁ። ለምን ጓደኛዬን እንደመረጠና እንደከዳኝ ልጠይቀው እፈልግ ነበር። ግን ደግሞ ከሪም እኔም ፊት ለፊት ማናገር ይፈራል አለች። እኔም በረዥሙ ተንፍሼ ጸጉሯን እየዳበስኩ ነው። እኔን ለመራቅ ስትል አንድ የሰፈር ስራ ፈቶ እንደመረጠች ያብስራን ለማግባት የተዘጋጀችው ከኔ ለመራቅ እንደሆነ አውቃለሁ የተወለድኩበትን ከተማና የምወዳቸውን ቤተሰቦቼን ትቼ የመጣሁት በቅናት ተነሳስቼ ሁሉንም እንዳልገላቸው ስለፈራው ነው አልኳት። ሉባባ ቀጠለች። ቅናት መጥፎ ነው። ከከሪምና ከሰይድ ጋር አብረን ያደግነው። የሚገርም ከሪም በሰይድ ይቀና ነበር። ከዓመታት በፊት ለቤተሰቦቼ የውሸት ወሬ ፈጥሮ ነገራቸው። ሰይድ ጠልፎ ይዞኝ ሊጠፋ እንደነበር ተናገረ። አባቴ በጣም ተናደደ። ሰይድን አስፈራራው። እኔ ጥሩና ንጹህ ጓደኛ እንደሆነ ልነግረው ስሞክር አላመነኝም። እኔን ከሰይድ ለማራቅ ወደ አዲስ አበባ ወሰዱኝ። አዲስ አበባ አንድ ዓመት ከቆየው በኋላ ነበር ቤተሰቦቼ ያረፉት። ከዛም እኔ ተመልሼ ወደ ሐረር መጣሁ። ከከሪም ጋር ፍቅራችንን አጠናከርን። ከሰይድ ጋር ደግሞ ጓደኝነታችንን። እህቴ ድል ባለ ሰርግ ልትድረኝ ስትል ከጓደኛዬ ጋር ተያይዞ ጠፋ። ከሪም ሕይወቴን ያመሰቃቀለው በቅናት ነው። የሚገርም ሰይድ ቢጢቆ ብሎ ይጠራኝ ነበረ። ይህን ስም ያወጣልኝ በጣም ቀጭን ስለነበርኩ ነው። በዚህ ስም ሳይቀር ይቀና ነበረ አለችኝ። ይህኔ ካልጋው ተስፈንጥሬ የተነሳው። ቢጢቆ ማለት አንቺ ነሽ ብዬ ጠየኳት። እሷም በድንጋጤ እያየችኝ አዎ ሰይድ ያወጣልኝ ስም ነው አለች። ምን አይነት እሳት ውስጥ ነው የገባሁት ብዬ ጭንቅላቴን በሁለት እጄ ያዝኩኝ። ሉባባ ደንግጣ ምንድን ነው የሆንከው እያለች ትጠይቀኛለች። እኔም በፍጥነት ልብሴን መለባበስ ጀመርኩ። ዛሬ የተፈጠረውን ነገር እርሺው፣ ለማንም እንዳትናገሪ፣ ለራስሽ እንኳን ደግመሽ እንዳታስቢው አልኳት። እሷም ልብሷን በመልበስ ለምንድን ነው የምረሳው? ምንድን ነው የደበከኝ? አለችኝ። ሰይድ ያፈቅርሻል። ከልጅነት ጀምሮ ፍቅሩን በውስጡ ደብቋል። ያኔ ቤተሰቦች ወደ አዲስ አበባ ሲወስዱሽ አንቺን ፍለጋ ተከትሎሽ ነበር። ከእኔም ጋር የተዋወቅነው ያኔ ነው አልኳት። ሉባባ ደነገጠች። የምነግራት ነገር ቀልድ መሰላት። አትቀልድብኝ፣ ሌላ ነገር ካለ ንገረኝ አለችኝ። እኔም ሰይድ እንደሚወዳት ደጋግሜ ነገርኳት። እና በሱ ምክንያት ከኔ ልትርቅ ነው አለችኝ። አዎ እሱ በክፉ ቀን የተቀበለኝ ጓደኛዬ ነው። በዛ ላይ እንደማልወድሽ ነግሬሻለሁ አልኳት። ሉባባ ጭምቅ አድርጋ አቀፈችኝ። እባክህ በዚህ በማይረባ ምክንያት ከኔ አትራቅ። ግዴታ አፍቅረኝ አልልም፣ ግን እንዳሁኑ ደስ የሚል ጊዜ እናሳልፍ። ለሰይድም ሆነ ለሌላ ሰው አልናገርም። በድብቅ መገናኘት እንችላለን አለችኝ። እኔ ግን በፍጹም አልችልም አልኳት። እንደዛ ከሆነ አሁን ያደረግነውን ነገር እነግረዋለሁ ብላ አስፈራራችኝ። አሁን በተራዬ እኔ መለመን ጀመርኩ። ከነገርሽው ይጎዳል፣ እባክሽ ክፉ አትሁኚ አልኳት። እሷ ግን አብረኸኝ ካልሆንክ እነግረዋለሁ ብላ ማስፈራራቷን ቀጠለች። አሁን ግራ ገባኝ። ከእሷ ጋር መቀጠል አልችልም። ለሱ ከነገረችው ደግሞ ይሰበራል። እንደዚህ ጨካኝ አትመስይኝም ነበር፣ ግን የዋህና መልካም መስለሽ የቀረብሽኝ እኔን ወጥመድ ውስጥ ለማስገባት ነበር አልኳት። እሷም ሲቃ እየተናነቃት የፈለግከውን መናገር ትችላለህ፣ ግን ፍቅር የያዘው ሰው እስከምን እንደሚሄድ ከኔ የተሻለ አንተ ታውቃለህ። ስለዚህ በእኔ ላይ ባትፈርድ ጥሩ ነው። አሁን መሄድ አትችልም። ከዚህ በኋላ እኔ እናንተ በድብቅ እየተገናኘን ጊዜ እናሳልፋለን። እምቢ ካልክ ግን ለሰይድ እነግረዋለሁ አለች። ይበለኝ እዚህ ጣጣ ውስጥ የገባሁት በገዛ እጄ ነው። ምን አይነት ቅጣት ነው? ይህን ቅጣት ያመጣብኝ ልቤ ውስጥ ያለው ፍቅር ነው። ሰላምን ያለ ገደብ እየወደድኳት፣ ገላዬ ግን ከሌላ ሴት አለ። ስለዚህ ቅጣቴን እየሰጠኝ ነው። ግን ቢሆንም ከዚህ በኋላ መሳሳት አልፈልግም። የፈለግሽውን ማድረግ ትችያለሽ። ከዚህ በኋላ ካጠገቤ እንዳትደርሺ ብያት ወጣሁኝ። ከኋላዬ እየተከተለች ልክ እንደ ፍቅረኛ ጓደኛህንም ታጠዋለህ፣ ብቸኛን የምትሆነው እያለችኝ ነው። ትቻት ሄድኩኝ። እያስፈራራችኝ ነው እንጂ አትነግረውም። ሉባባ ያን ያክል ርቃ የምትሄድ ሴት አይደለችም። ወደ ቤት ሄጄ ሻወር ወስጄ ቁጭ አልኩኝ። ጭንቅላቴ ውስጥ ብዙ ነገር እያቃጨለ ነው። አሁኑኑ ወደ አዲስ አበባ ለመመለስ እያሰብኩ ነው። ግን ደግሞ እዛ ሌላ ሰዓት ይጠብቀኛል። ምናልባት ሌላ ከተማ ልቀይር እንዴ? ወይስ እዚሁ ቁጭ ብዬ የሚሆነው ልቀበል? ከራሴ ጋር እየተሟገትኩ እያለ ነበር ሰይድ እሳት ለብሶ እሳት ጎርሶ ወደ ቤት የገባው። እንደገባ እኔ ላይ መጮህ ጀመረ። ምን አይነት ባለጌ ነህ? እንዴት ሉባባን አስገድደህ አንሶላ ትጋፈፋለህ? ብሎ ጮኸብኝ። ደንግጫለሁ።
የምናገረው ጠፋብኝ። እኔ ምንም አላደረግኩም፣ ራሷ ፈልጋ ነው አልኩት። ሰይድ ግን አላመነኝም። አንዴ አፍንጫዬን በቡጢ ነረተኝ። እሷ ቃል ስላስገባችኝ ነው እንጂ እየቀጠቀጥኩ ነበር ወስጄ ለፖሊስ የምሰጥ። አሁኑኑ ልብስህን ሰብስብና ከዚህ ቤት ጥፋ አለኝ። ምንም ለማስረዳት አልቻልኩም። ወዲያው ልብሴን ሰብስቤ ለመውጣት ወደ በሩ ስራመድ ድጋሚ ጓደኛ አለኝ ብለህ እንዳትመጣ፣ ጫት ቤቱ የኔ ነው፣ የጀመርከው በኔ ነው። ስለዚህ ባዶ እጅህን እንደመጣ ባዶ እጅህን ሂድ አለ። ሉባባ ቢጢቆ እንደነበረች አላውቅም ነበር። ደግሞ ፈልጋ እንጂ አስገድጃት እንዳልሆነ እወቅ። ላደረክልኝ ሁሉ ከልብ አመሰግናለሁ ብዬ ወጣሁኝ። ወደ አዲስ አበባ በሚሄደው መኪና ተሳፍሬ ወደ ትውልድ ከተማዬ ተመለስኩ። አዲስ አበባን ስረግጥ ልቤ በፍጥነት መምታት ጀመረ። የሚሸተኝ አየር የሰላም ጠረን ነበር። ወደ ሰፈር አልሄድኩም። ለሰለሞን ደወልኩለት፣ ግን አያነሳም። ለእህቴ ለመደወል አሰብኩ፣ ግን ደግሞ ፈራው። ይህን ያክል ጊዜ ቆይቼ ዛሬ መደወል ፈራው። በድብቅ ማንም ሳያየኝ ወደ ሰፈር ሄጄ ሰፈሩን ለመቃኘት አሰብኩኝ። ለጊዜው አልጋ ይዣለሁ። ዕቃዬን አስቀምጬ ወደ ሰፈር ሄድኩኝ። ኮፍያና መነጽር አድርጌያለሁ። ጺሜም አድጓል። በቀላሉ ሊለዩኝ አይችሉም። የኛ ሱቅ ተከፍቷል። ከድሮ ሱቅ አሁን የተሻለ ሰፍቷል። ሱቅ ውስጥ ያለው ሰው አዲስ ነው፣ አላቀውም። ወደ ሱቁ ጠጋ ብዬ ማስቲካ ጠየቅኩት። እሱም ሰጠኝ። እዛው ቆምኩኝ። የሚያልፉትን ሰዎች አስተውዬ እያየው ነው፣ ግን የማቀው ሰው አላየውም። ፊት ለፊት ከሱቁ ትይዩ የግንብ አጥር ስር ሸራ ተወጥሯል። ሸራው ውስጥ ሰው አለ። እግር ይታየኛል። ከዚህ በፊት እዚህ ቦታ ምንም አይነት ሸራ አልነበረም። እንዲሁም የሆነ ጊዜ አንድ በሽተኛ ሰው ሸራ ወጥሮ ነበር፣ ግን አባቴ ያባረረው። አሁን ግን ተወጥሮበታል። ልቤ ውስጥ ያለውን ሰው እንዳየው እየገፋፋኝ ነው። ለምን እንደሆነ አላውቅም። የሆነ እንግዳ የሆነ ስሜት እየተሰማኝ ነው። ሱቅ ውስጥ ያለውን ልጅ ጠየቅኩት። ፊት ለፊት ሸራ ውስጥ ሰው ይኖርበታል እንዴ አልኩት። እሱም በሐዘኔታ ከንፈሩን በመምጠጥ አዎ አንዲት ምስኪን ሴት አለች አለኝ። የዚህ ሰፈር ልጅ ናት። የዚህ ሱቅ ባለቤት የነበሩት ልጅ ታፈቅረው ነበር። እናም እሷ ሌላ ልታገባ ነበር። የሰርጓ ቀን ሰርጓን ትታ ወደ እሱ ስትመጣ እሱ ሌላ ሴት አግብቶ ወደ ሌላ ቦታ እንደሄደ ሰማች። በድንጋጤ ራሷን ስታ ወደቀች። ከዛ ጊዜ ጀምሮ አይምሮዋም ተነክቶ ቀረ አለ። አሁን በጣም መፍራት ጀመርኩ። ሰውነቴን ብርድ ብርድ እያለኝ ነው። በቀጥታ ወደ ሸራው ተጠጋው። ተጠግቼ ጉሮሮዬን ጠራረኩኝ። ከሸራው ወጥታ ፊት ለፊት ቆመች። እንደ ጠዋት ፀሐይ የሚያበራው ፈገግታዋ የለም። ፍክት ያለው ፊቷ ጠውልጓል። ፀሐይና ብርድ የተፈራረቀበት ፊቷ ተሰነጣጥቋል። የለበሰችው ልብስና ጸጉሯ የተመሰቃቀለ ነው። ይቺ ሴት ሰላም እንደሆነች ማመን ከበደኝ። ከዓይኔ የሚፈሰው እንባ እንደ ጅረት ይወርዳል። ስታየኝ ፊቷ ተለዋወጠ። ትታኝ መሮጥ ጀመረች። እኔም በሩጫ ተከተልኳት። አትከተለኝ፣ አንተ ሰይጣን ነህ፣ አትከተለኝ እያለች በመጮህ ትሮጣለች። ቆይ ላስረዳሽ እያልኩኝ እከተላታለሁ። ብዙ ሩጠናል። እሷም ሆነች እኔ አልደከመንም። ግን በመሃል አንድ ነገር አስቆመን። ሰላም ከኔ ለማምለጥ በሩጫ አስፋልት ልትሻገር ስትሞክር አንድ ከባድ መኪና አሽቀንጥሮ ወረወራት። አሁን ሁለታችንም ቆመን። እሷ አስፋልቱ ላይ ወድቃ ደም እንደ ውሃ ይፈሳታል። ሰዎች ከበው እያዩአት ነው። እኔም ወደ እሷ በመሄድ ቀና አድርጌ ለምን ትቻት እንደሄድኩኝ ላስረዳት እየሞከርኩ ነው። እሷ ግን አይኗን ጨፍናለች። ሰዎች በሐዘኔታ ያለቅሳሉ። አንዳንዶችም ሙታለች እኮ እያሉ ከንፈራቸውን ይመጣሉ። ምን አይነት ሟርተኛ ሕዝብ ነው እያልኩኝ እሳደባለሁ። ሰላም የሰርጓ ቀን ከቤት ጠፍታ ወደኛ ቤት ስትመጣ እኔ በሷ ተስፋ ቆርጬ ሄጄ ነበር። ቤተሰቦቼም እሷን ለማራቅ የውሸት ታሪክ ነገሯት። አብዶ የደበቀሽ ነገር አለ፣ ኒካ ካሰረ 2 ወር ሆኖታል። ባለቤቱ ወደ ውጭ አብሯት እንዲሄድ process ጀምራለት ነበር። መሄድ ስላልፈለገ አንቺ ጋር ሆኖ እሷን ለመራቅ አሰበ። ከአንቺ ጋር ፍቅር እንደጀመረ ሰዎች እንዲነግሯት አድርጎ ተስፋ ሊያስቆርጣት ነበር፣ ግን አልተሳካለትም። ያኔ ከአንቺ ጋር ሲጃጃል የነበረው እሷን ለመፍታት እንጂ ወዶሽ አይደለም። አሁን ነገሩ አላዋጣው ሲል እሷን ተከትሎ ሄዷል አሏት። ሰላም ደንግጣለች። ግን ነገሩን ለማረጋገጥ ሰሚራን ጠየቀቻት። ሰሚራም አዎ እውነት ነው ብላ ዋሸቻት። ቤተሰቦቼ እኔን ከሷ ለማራቅና ሰላምም አቋርጣ የመጣችውን ሰርግ ተመልሳ ሄዳ እንድትቀጥለው ለማድረግ ብለው የዋሿት ውሸት የሰላምን ሕይወት አበላሸው። ሰላም ራሷን ስታ ወደቀች። ስትነቃ ግን ሁሉም እንደነበረው አልሆነም። ከራሷ ጋር አልነበረችም። እሷን ለማዳን ብዙ ነገር ተሞክሯል፣ ግን አልተሳካም። በስተመጨረሻ እኔም መጣው። ግን ገና ከመገናኘታችን ሕይወቷ አለፈ አሉኝ። እነሱ ምታለች ብለው ቀብረዋታል፣ ግን አልሞተችም። አብረን እዚህ ሸራ ቤት ውስጥ እየኖርን ነው። ደስተኞች ነን። ከእሷ ጋር ሳወራና ስጫወት የሚያልፉት ሰዎች ከንፈራቸውን እየመጠጡ ሲያሳዝን ይሉኛል። አንዳንዶቹም አብዶ እኮ ነው ብቻውን የሚያወራው ይላሉ። እነሱ እንደዚህ ሲሉ እኔና ሰላም ተያይተን እንስቃለን። እብዶቹ እኮ እነሱ ናቸው። አብራኝ የምትኖረውን ሰላምን የለችም ይላሉ። ሙታለች እያሉ ያወራሉ። ምን አይነት ሟርት ነው? አሁን እኔና እሷ የተለያየውን እምነታችንን ወደ ጎን አድርገን እዚች ሸራ ቤት እየኖርን ነው። ሰዎች ብቻዬን ብመስላቸውም እንዲሁም እብድ ቢሉኝም እኔ ግን ደስተኛ ነኝ። አበቃው። ከፊያሜታ አምሃ። እንግዲህ ውዶቼ ለዛሬ ይዤላችሁ የመጣሁት ታሪክ የሰማችሁትን ይመስላል። ታሪኩን እንደወደዳችሁትና በርካታ ቁም ነገሮችን እንዳገኛችሁበት እምነቴ ነው። ቻናሉን subscribe፣ ቪዲዮ like ማድረግ እንዳትረሱ። በቀጣይ በሌላ ስራ እስክንገናኝ ሀገራችንን ሰላም ያደርግልን። ቻው።